ፍቅርን ሙስሊም አድርግና ከፉአድ ጋር ልጆች ወልደው ይኑሩ። እናንተ የቡታጅራ ልጆች ከሃይማኖት፣ ከባህል፣ ከየሆነ ነገር ነፃ ናችሁ። ጌታ ሆይ እባክህን ፉአድን ክርስቲያን አድርግና ከፍቅር ጋር አንድ አድርጋቸው። ወሳኝ ነገር ነው። ሃይማኖት ዋና ነገር ነው። ሃይማኖት ከምንም ይበልጥ። ሰላም ሰላም፣ እንደምናላችሁ ውድና የተከበራችሁ ቤተሰቦቻችን፣ የቺፕስ ቤተሰቦች ተመልካቾቻችን እንደምን አላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኛ ፈጣሪ ይመስገን፣ እግዚአብሔር ይመስገን አለን አለን እስካሁን ድረስ፣ ይኸው እስካሁን ድረስ አለን። በቸርነቱ በደግነቱ ጠብቆናለን። እናንተስ እንዴት ናችሁ? ቆይታ እንዴት ነው? በሀገር ውስጥም ከሀገር ውጭም ያላችሁ የሀገር ልጆች እንደምን ናችሁ? ሁሉ ሰላም፣ ሁሉ ደህና አለን አለን። እኛ ይኸው ያው እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ በአዲስ ሀሳብ ከች ብለናል ማለት ነው ቤተሰቦቻችን። ይህንን ቪዲዮ የምታዩ በሙሉ ፈጣሪ አምላክ ጤንነታችሁን ይጠብቅላችሁ፣ ሰላማችሁን ይስጣችሁ፣ በያላችሁበት ደህንነታችሁን ብዝት ብዝት ዝት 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 ያደርግልን እንላለን፣ እንመርቃለን። እንግዲህ በምርቃት ነው ቪዲዮ የምንጀምረው። በምርቃት ጀምረን እናንተም ታዲያ subscribe እያደረጋችሁ ቤተሰብ እየሆናችሁ የእኛ ቪዲዮ እንዲደርሳችሁ ደግሞ all የሚለውን ALL ያለችዋን ቦታ እሷን ንኳት። ያው እንግዲህ ቤተሰቦች ቀደም ብዬ እንደነገርኳችሁ ዛሬ የመጣሁት በአዲስ ቪዲዮ በአዲስ ሀሳብ ነው። ሰሞኑን በሰራሁት ቪዲዮ አንዳንድ ቤተሰቦቼ በውስጥ እያወራችሁኝ ያላችሁ አላችሁ፣ እንዲሁም ደግሞ እዚሁ comment section ም ላይ ደግሞ comment የምትሰጡኝም አላችሁ ቤተሰቦች። በጣም ጥሩ ነው። በጣም የምትሰጡት ሀሳብ ደስ ይላል። የምታካፍሉን ያላችሁን ፍቅር ነው በደንብ እያየን ያለ ነው። የቺፕስ ቤተሰቦች ለእኛ የምትሰጡን ሀሳብ ይገነባናል። ለእኔ የምትሰጡኝ ሀሳብ በግሌ እኔ ካሜራ ፊት ለፊት ስለምቆም ካሜራ ፊት ለፊት ላለሁት ለእኔ በጣም ይገነባኛል። ከካሜራ ጀርባ ደግሞ ያሉት እኛንም ደግሞ የሚያግዙን ቺፕስ ቲዩብ ላይ ደግሞ ያሉት እህት ወንድሞቻችንም ደግሞ ለእነሱም ገንቢ ገንቢ ሀሳብ ነው። ያው እንደሚታወቀው ቺፕስ ቲዩብ ላይ እኔ ብቻዬን አልሰራም። በጣም ብዙ ልጆች አሉ። በጣም ብዙ ብዙ ወደ ካሜራ ፊት ለፊት መውጣት የሚፈሩ እናም ደግሞ እያስለመድናቸው ካሜራን እንዴት መልመድ እንዳለባቸው እያስለመድናቸው ያሉ ልጆች አሉ። ያው እነሱ መጥተው ደግሞ ከእናንተ ጋራ የተወሰነ የተወሰነ ነገር እያለማመድናቸው ስድባችሁንም ቁጣችሁንም ግሳጼያችሁንም እየለመዱ ሲመጡ በደንብ ትተዋወቃችኋላችሁ ብዬ አስባለሁ። እንግዲህ ቤተሰቦች ያው ሰሞኑን በሰራሁት ቪዲዮ በጓደኞቼ በፍቅርና ፉአድ ላይ የሰራሁት ልክ አይደለሽም ብዬ የመጣሁት ቪዲዮ ላይ ሀሳባችሁን ሰጥታችሁኛል። በተለይ በውስጥ ነው። በውስጥ በጣም ብዙ በቴሌግራምም እንደዚህ የምጽፉልኝ ሰዎች አላችሁ። በጣም thank you እናንተን በጣም አመሰግናለሁ። እንዲሁም comment ላይ የምጽፉትም ሰዎች ጥሩ ነው ማለት እኛ የቡታጅራ ልጆች፣ እኛ ቡታጅራ ተወልደን ያደግን ልጆች፣ ሃይማኖት ያለን፣ ባህላችንን የምናከብር፣ ወጋችንን የምናከብር፣ ሃይማኖታችንንም ደግሞ የምንወድ የምናከብር ልጆች እንደሆንን በደንብ እንታወቃለን። ይሄ የአደባባይ ሚስጥር ነው። እንዲሁም ደግሞ ሰውን በማክበር ደረጃ በጣም ሰው አክባሪዎች ነን። ይህንንም ደግሞ ቡታጅራ መታችሁ ብታዩት ደስ ይለኛል በእውነት በእውነት። እና እነሱ ላይ በሃይማኖት ጉዳይ ሰርቼ እኔ በሃይማኖት ጉዳይ አላሰብኩትም ነበረ። እናንተ ግን ወደ ሃይማኖት ነገሩን ጠመዘዛችሁትና ከአብርሽ ጋር ትሁን፣ አብርሽ ነው የሚሻላት የሚል ሀሳብ የለቀቃችሁ ሰዎች አላችሁ። ይሁን፣ normal ነው። እናንተ ያላችሁት ሀሳብ አያጣላም። ከአብርሽ ጋር ትሁን ግን ምን ታስባላችሁ ብያለሁ። እኔ በዛውም ደግሞ ምን ታስባላችሁ? እሺ ስለ ፉአድ፣ ፉአድ ወንድማችን ነው፣ ምን ታስባላችሁ ብዬ ነበረ። አንዳንድ audience ኦች አላችሁ፣ ወደ ነፈሰበት የምትነፍሱ ተመልካቾች አላችሁ። ከፉአድ ጋር በነበረችበት ሰዓት ፉአድ ምርጥ ልጅ ነው፣ አሪፍ ልጅ ነው፣ በጣም ፍቅር ያለበት ልጅ ነው ምናምን ትሉና መጨረሻ አካባቢ ላይ ሃይማኖታቸው ግን ትላላችሁ። ማለት እኛ ምን እናደርጋለን? እሺ ማለት እኔ አሁን እኔ ጓደኛ ነኝ፣ ለእነሱ ጓደኛቸው ነኝ። እንግዲህ ፈጣሪ የፈቀደው ነው የሚሆነው። አትፋቀሩ፣ አትዋደዱ ምናምን አይባልም። ደግሜ ደጋግሜ እንደምናገረው እነሱ ይመለሳሉ። ፉአድና ፍቅር አሁንም አሁንም የሚመለሱ እየመሰለኝ ነው፣ የሚመለሱ ነው። ለዛ ነው የፉአድ ዝምታ በደንብ የበረታው። በራሱም ቤት በሰውም ቤት እየመጣ አይደለም። በዚህ ሳምንት በተለይ ዛሬ ምናልባት ከለቀቀ አላውቅም። እና እናንተ የምትሰጡት ሀሳብ ወደ ነፈሰበት ከአብርሽ ጋር ስትሆን ከአብርሽ ጋር ወደ መጀመሪያ ፍቅሯ ተመለሰች ምናምን ምናምን። አብርሽም ቢሆን የራሱ life ያለው ልጅ ነበረ። ፉአድ ደግሞ እስካሁን ድረስ የሆነ ምንም የቆመበት ነገር የለም። ምን ላይም እንዳለ ለመጠየቅም ፈቃደኛ የሆነ ሰው የለም። ጓደኛችን እኮ ነው፣ ወንድማችን እኮ ነው። ክፉ ደግ እኮ በጣም ብዙ ክፉ ደግ እኮ አብረን አሳልፈናል። እናንተም ብትሆኑ በሱ ቪዲዮ ያልተዝናና audience የለም። ስለዚህ ፍቅርና ፉአድ እንግዲህ ፍቅር በመሰረቱ ሃይማኖት፣ ዘር ምናምን ምናምን የሚባለውን ነገር በዚህ ሰዓት የለም፣ በዚህ ጊዜ የለም። ያው ከሆነ ጊዜ በኋላ የሚስተካከል ነገር ነው ይባላል እሱ ነገር። እኔ በግሌ እኔ የራሴ አመለካከት አለኝ። በሃይማኖት ጉዳይ እና በፍቅር ጉዳይ ያለ የራሴ አመለካከት ያለኝ ሰው ነኝ። ሃይማኖትና ፍቅር መጋጨት የለባቸውም ከሚሉት ወገን ውስጥ አንዱ ነኝ እኔ። ሃይማኖትና ፍቅር በጭራሽ መገናኘት የለባቸውም ማለት በቃ ፍቅር ራሱን የቻለ በሃይማኖታችን እያንዳንዳችን በሃይማኖታችን ብንፈቃቀር ጥሩ ነው። ምክንያቱም እኔ የበራልኝ እኔ የተገለጠልኝ የሆነ ነገር አለ። የበራልኝ ያወቅኩት የተረዳሁት የሆነ ነገር አለ። ሌሎችም ሰዎች ደግሞ የተረዱት ያወቁት የገባቸው ነገር አለ። ገብቶሃል? ለእኔ መልአኬ ነው የሆነ ለእነሱ ሴጣን አይደለም። እነሱም ባመኑበት ልክ እስካሁን ድረስ በህይወታቸው በጎ በጎ ነገር ገጥሟቸው ፈጣሪ ያሳካላቸው በጣም ብዙ ነገር አለ አይደለም? ሁላችሁም እንደምታውቁት ማለት ነው። ስለዚህ እሱን ፈጣሪ ይፍታው፣ በቃ እግዚአብሔር ያስተካክለው። ሌላ ምንም ልል አልችልም። በበኩሌ ምንድነው ያንን ቪዲዮ ከለቀኩኝ በኋላ comment ላይ አሁንም comment ኡን እዛው ምንም ምንም አላደረኩትኝም እዛው አለ። እናንተ የቡታጅራ ልጆች ከሃይማኖት ከባህል ከየሆነ ነገር ነፃ ናችሁ ምናምን የሚል ሀሳብ እርግጠኛ ነሽ ወይም እርግጠኛ ነህ? ይሄን comment የምትሰጠው ሰውዬ እርግጠኛ ነህ? ቡታጅራንስ ታውቃታለህ? አሁን እነዚህ ጓደኞቻችን እህት ወንድሞቻችን ናቸው፣ ተፋቀሩ። የእነሱ ብቻ ናቸው እንዴ? መጀመሪያ ፍቅርና ፉአድ ናቸው እንዴ? በሃይማኖት ተለያይተው የተፈቃቀሩ ሰዎች እሱ ሙስሊም እሷ ክርስቲያን ስለሆኑ ነው? የት ነበራችሁ? ይሄ ሁሉ ነገር ሲደረግ የት ነበራችሁ እናንተ? ይሄን ሀሳብ የምትሰጡ ሰዎች የእሷን ስሜት አክብረ ምናምን ምናምን ልትሉኝ ነው? እንደዚህ የሚባል ነገር የለም። በቃ አሁንም እሷ ከፈለገች ሙስሊም ትሁን፣ እሱም ከፈለገ ኦርቶዶክስ ይሁን። ያመኑበትን ነገር ያድርጉ፣ ግን የተከተሉትን ነገር ያድርጉ። እኛ አሁንም በእነሱ ህይወት አንገባም። የፈለጉትን ነገር ማድረግ ይችላሉ። ይህንንም ስናገር ለእናንተ negative የሚመስላችሁ ሰዎች አላችሁ። እንደፈለጉ የመወሰን መብታቸው የእነሱ ነው። ገብቶሃል? እኔ ገነት ከገባሁኝ እንግዲህ እሷ ሙስሊም ሆናለች ገነት አትግባ አልልም። ፈጣሪ ልቦናዋን አይቶ ምናምን እንትን ይበላት ያስተካክልላት፣ ወደ ፈለገችው መንገድ ይውሰዳት። እኔ በማደርገው በሃይማኖቴ ልጸልይላት እችላለሁ፣ ልለማመንላት ፈጣሪ ልለምንላት እችላለሁ እንጂ ሌላ ነገር ምን ማድረግ እችላለሁ? ተይ አታፍቅሪ ልበል አልልም። ስለዚህ ፍቅርና ፉአድ ብቻ አይደሉም በሃይማኖት ልዩነት ውስጥ በፍቅር ውስጥ ያሉ ሰዎች ጓደኞቻችን እነሱ ብቻ አይደሉም። በጣም ብዙ ሰው አለ። በጣም ብዙ ሰው። ከዚህ በፊት አንድ ቪዲዮ ለቅቄ ነበር ከወራት በፊት በዚህ ጉዳይ። ግን አሁንም የሃይማኖት case አይመስለኝም የእነሱ የተጋጩበት። እናንተም ታውቃላችሁ አይደል? እነሱ አሁን የተለያዩት ፍቅርና ፉአድ የተለያዩት በሃይማኖት አይደለም። ተቻችለው ብዙ ነገር እያደረጉ ነበር፣ እየሰሩ ነበር። ከዚህ በፊት ፍቅርም ቤት ላይ እኛ እነሱ ሲያፈጥሩ ከእነሱ ጋር ቪዲዮ ሰርተን እናውቃለን። ታስታውሳላችሁ፣ የዛሬ ዓመት አካባቢ የእኛም ክብረ በዓል ሲኖር ምናምን ብዙ ጊዜ ቀርጸናል። ተቻችለን ተከባብረን ነው የምኖረው። Real ይገባኛል፣ እውነት ነው። ሃይማኖት ወሳኝ ነገር ነው። ሃይማኖት ዋና ነገር ነው። ሃይማኖት ከምንም ይበልጣል። እኔ አምናለሁ ይሄንን ነገር። ግን እኔ ነኝ የማምነው። ሁሉም ሰዎች ይሄን ነገር አያምኑትም። ወይም የሆኑ የሆኑ አክሎቻችን ልንሆን ይችላል። ሁላችንም እንደየአመለካከታችን እንለያያለን። እያንዳንዳችን እንደየመልካችን እንለያያለን። ይገባኛል። ሃይማኖት የግል ነው። ፍቅርና ሃይማኖት መገናኘት የለበትም። እኔ ይህንንም እኔም በደንብ እቀበላለሁ። ግን የኔ አመለካከት ነው፣ የእናንተ የአንዳንድ ተመልካቾች አመለካከት ነው። ታዲያ ምን እናድርግሽ? ታዲያ ከቻልን ሙስሊሙም በዱዓ ይርዷቸው፣ ዱዓ አድርጉላቸው። ክርስቲያኑም እኛም በጸሎት እናግዛቸዋለን፣ የተሻለ ነገር ፈጣሪ እንዲያመለክታቸው ማለት ነው። ይህን ነገር ከማድረግ ውጪ ወጥተን ፊት ለፊት ላይ ከካሜራ ፊት ለፊት ወጥተን ጌታ ሆይ ፉአድን ክርስቲያን አድርግልኝ፣ አልልም። እናንተ ሙስሊሞቹ በፊት ለፊት ምናምን እንደዚህ አይባልም። የሰውን እንትን መንካት ነው፣ መብት መጋፋት ነው። አላረግም። እኔ እንደዚህ አይነት ነገር አላረግም። ጌታ ሆይ እባክህን ፉአድን ክርስቲያን አድርግና ከፍቅር ጋር አንድ አድርጋቸው ብሎ መጸለይ እንግዲህ ምን እንደሆነ አላውቅም። ሙስሊሞችም እንግዲህ በሉ እስኪ ወይም እንዲህ እንዲህ ሞክር እሺ በቃ ቤተሰቦቻችን። ስለዚህ የራሳቸው ስሜት የራሳቸው ነው። አሁንም ይህን ቪዲዮ ልሰራበት የቻልኩት ምክንያት ከዚህ በኋላ ስለ እንደዚህ አይነት ጉዳይ ማውራት አልፈልግም። እነሱ የራሳቸው አመለካከት የራሳቸው አመለካከት ነው። የራሳቸው ፍላጎት የራሳቸው ፍላጎት ነው። እኛ በእነሱ ፍላጎት ልንገባ አንችልም። ምክንያቱም እኔ በሰራሁት ስራ የሆነ ሰው ሊጠየቅልኝ አይችልም። እኔ በሰራሁት ኃጢአት የሆነ ሰው ሊጠየቅልኝ አይችልም። እኔ ነኝ ለኃጢአቴ ተጠያቂ። እኔ ነኝ የዘራሁትን የማጭደው እንጂ ሌላ ሰው ማንም ሰው አያጭድልኝም። እናንተ comment ስለሰጣችሁ በእናንተ comment ገነት አልገባም። እናንተ dislike like ምናምን ስላደረጋችሁ ስለሰደባችሁኝ በእናንተ ስድብ እኔ ጸድቄ ምናምን ገነት ምናምን አልቀርም። የሆነ ነገር ስለሆንኩም ሲኦል አልገባም። በሰራሁት ስራ የልቤን እና የኩላሊቴን የሚያውቀው ፈጣሪ ነው። ስለዚህ ቤተሰቦቻችን አደራ ሀሳብ ስንሰጥ ምናምን እያመዛዘንን እንስጥ። Comment ምናምን ስናደርግ አሁንም እያመዛዘንን እናድርግ ለማለት ነው። ስለዚህ ቤተሰቦቻችን በተቻለ መጠን ለጓደኞቻችን ለእህትና ለወንድማችን ለፉአድና ለፍቅር እንጸልያለን። የተጣሉበት የተጋጩበት ትልቁ ምክንያት ትልቁ issue ይሄ አይደለም። ይሄም ከሆነ ግን እኛ በጸሎታችን እንረዳቸዋለን። የተሻለውን ቀን የተሻለውን አዲስ ነገር ቢያመጣልን ደስ ይለናል። አብርሽና ፍቅር በፍቅረኝነት ቢመለሱ ብላችሁ የምታስቡ አንዳንድ የዋህ እህትና ወንድሞቻችን ደግሞ ለእናንተ እንግዲህ ፈጣሪ ይድረስላችሁና እውነታውን ያድርሳችሁ ነው የምለው። ይህ ቪዲዮ ከተመቻችሁ like በማድረግ እንደገናም ደግሞ የፈለጋችሁትን ሀሳብ ደግሞ በመጻፍ ከፈለጋችሁም ደግሞ ለሰዎች share ማድረግ ይቻላል። በጣም ነው የምወዳችሁ፣ በጣም ነው የምትመቹኝ ምናምን። እንግዲህ ፈጣሪ በሰላም በደህና ያገናኘን። ሌላ ቪዲዮ እስክንገናኝ ድረስ እወዳችኋለሁ። ሰላም ሁኑልን።